እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
ከበዓል መልስ ወደ ስራ።
ወደ ስራ።
ጎበዝ። ዛሬ ስንት ሸቀልክ?
አረ ምንም የለም።
ምንም። እስቲ ኪስ
ይኸው ምንም የለም፣ ምንም የለም።
እሺ፣ ኪሴን ተከታተሉ።
እሺ፣ ኪሴን ተከታተሉ።
ጠባስ እባላለሁኝ። በእግሬ ነው የምመጣው። Walk እያደረኩ ነው የምመጣው። ቅርብ ነች። እዚህ 49 ኮንዶሚኒየም ጋር ነው ሲሆን እንደውም ስራ በበዛ ሰዓት እዚሁ ማደርም እችላለሁ። እዚሁ አድራለሁ። ስራ ሲበዛ እዚሁ አድራለሁ። ማለትም ስመላለስ ምሽትም ስላለ አጋጣሚዎች ጥሩ ስለማይሆኑ እዚሁም ማደር እችላለሁ፣ አድራለሁ። አንዳንዴ ብዙም ጊዜ ሲበዛ ስራ። ከዛ ላለፈ ግን በእግሬ ነው የምሄደው፣ በእግሬ ነው የምመጣው። እኔ በምኖረው በሌላ ቦታ ነበር፣ ግብርና ነበር የምኖረው። ከዛ ከመጨረሻ ላይ ወደዚህ መጣ። ስመጣ አክስቴ ልጅ ነበር፣ ከእሱ ጋር አስገባኝ። ልምምድ አደረግኩኝ። ይህን ስራ መረጥኩኝ። አንድ አመት ተሱ ጋር ሰራው። አሁን ወደ ራሴ ስራ መጣ። ያው ፈጣሪ በፈቀደው አሁን ከባለቤቴ ጋር ነው የምኖረው። ክፍያቸው ባለ 200 አለ፣ ባለ 300 ብር አለ፣ ባለ 400 ብር አለ፣ ባለ 150 ብርም አለ። በቅድሚያ ቢቲ የወገው ዶልፊን መጥቶ ነበረ። ፈታነው ተፈታን በኋላ check ስናደርገው ቢቲ የወጋው አገኘን። ቢቲውን አወጣንና ይሄ በምን ይሁን በምን ስለው በልጥፍ ይሁንልኝ አለ። የልጥፍ ዋጋ የተለጠፈበት ዋጋ ባለ 300 ብር ነው።
እሺ፣ በዚህኛው ስራልኝ ነው።
እሺ።
ቀለል ያለ ስለሆነ።
እሺ።
በዚህ ነው።
እሺ። ሰውየው ደስ ስላለው 50 ብር tip ጨምሮኛል። አሁን ከዚህ ስራ ላይ 150 ብር አግኝቻለሁ ነው። አሁን ከእንትን ላይ ከልጥፍ ላይ የማስቀረው ስራ ሂሳብ አለ። ማለት አሁን 300 ብር ሰርቼ ከሆነ ከላዩ ላይ 300 ብሩ ላይ 200 ብር አንስቼ የቤት ኪራይና አንዳንድ እቃዎች የምገዛባቸው ነገር አስቀራለሁ። 100 ብሯን ወደ ኪሴ አድርጌ 200 ብሯን ለእቃ መግዣ ምናምን ብዬ ለቤት ኪራይ ብዬ አከፋፍዬ አስቀምጣቸዋለሁ። ባለ 200 ሲመጣም 50 ብር አንስቼ 150 ብሩን ለእቃና ለቤት ኪራይ የሚሆነውን ነገር አውላለሁ። ባለ 100 ሲሆንም ያው 50 ብር አንስቼ 50 ብሯን ወደ ኪሴ ይዛለሁ። ግድ ነው ማለትም የቤት ኪራይ ነው እየመጣ የሚሄደው። ስራም ያው አንዳንዴ ይመጣል፣ አንዳንዴ ይጠፋል። ከ300 ብሩ በላይ ባለ 400 ብሩ አለ። ባለ 400 ብሩ ሲሆን 300 ብሩን አንስቼ ለስራ ነው ለቤት ኪራይ ምናምን አስገባ፣ 100 ብሯን ለኪሴ ይዛለሁ። ያው ዳብራተር አንዳንዴ 20 ብር የሚሰጥ አለ፣ 30 ብር የሚሰጥ አለ፣ 40 ብር የሚሰጥ አለ። እሱ የሰጠኝ ግን 30 ብር ነው። እሺ፣ አመሰግናለሁ። የመለጠፊያውን ሂሳብ እንጂ ከዛ ሂሳብ በላይ አናስከፍልም። ደስ ካለው እሱ ደስ በሚለው መንገዱ ከፍሎ የሚሄድ ሰው አለ። የሻይ ብሎ ከፍሎ የሚሄዱ አሉ። ዛሬ ምንም ብዙም ስራ የለም። ያው ግን ምግብ መብላት ስላለብኝ አዝዤ ነው የምበላው ከውጭ። Hello፣ ደህና ዋሉ mother። አለ ምግብ ይኖራል እንዴ? እስቲ በአንድ በየአይነት ላኩልኝ።
ለምሳ 100 ብር አወጣለሁ። ይህ ንፋስ ምናምን የምናደርገው ነገር ለቤት ኪራይ ላይ አይገባም። ከምንሰራው ተልጥፍ ሂሳብ ላይ እና ክር ከምንሰራው ያው ከሌሎች ስራዎች ላይ ነው የቤት ኪራይና ለሆኑ አንዳንድ እቃዎችን መግዣ የምናደርጋቸው፣ ሌላ ነገር አናደርግም። ቪትዝ መጣች፣ ንፋስ check አድርጋልኝ አለኝ። ንፋሱን check አረኩለት። አራቱንም እግር ንፋስ check አረኩለት። 20 ብር ሰጠኝ። ከምንም በላይ ትህትና ያስፈልጋል። ትህትና ከሌለ ሊመጣ አይችልም። ስነ ምግባር ከሌለ ሊመጣ አይችልም። አንድ ቀን ንፋስ አስሞልቶ እኮ ትህትና ከሌለ ገላምጠህ ከሰደድከው ነገ ተመልሶ ይመጣል። ትህትና ከሌለ ነገ ቀሪ ነው። ሙያን አይቶም የሚመጣ አለ። ዛሬ ላይ ሙያ አበላሽ ተሰርተህ ሰደድከው ነገ አይመጣም። ጥሩ አድርገህ ከሰራለት ግን ነገ የማይመጣበት መንገድ ምንም ነገር የለም።
ምን ችግር አለው?
የኋላዋ ጎማ ትንሽ ቀንሳለች። ሌሎቹ እንኳን አሪፍ ናቸው ሶስቱም፣ ይችኛውም ያኛውም ይችኛው አሪፍ ናቸው።
በቃ ሌላ ጊዜ በደንብ በሰፊው መጥቼ ሙሉን check ታደርግልኛለህ።
ይቻላል።
አመሰግናለሁ።
እኔም አመሰግናለሁ። አዎ፣ የሆነ አንዴ ቢጫ ራይድ መጣ ነበረ። እሷን ንፋስ አድርገልኝ አለኝና እሷን ንፋስ አደረኩለት። 50 ብር። አመሰግናለሁ። እሺ፣ እኔም አመሰግናለሁ። Brother፣ ምን? እሺ፣ ንፋስ። እሺ፣ የፊት የኋላ ሳይክሏን 10 ብር ሰጥቶኝ ነው የሄደው። ያው ከሌላ ከመኪኖች አንጻር ይልቅ እሱ ነው የተሻለ እንደከፍለው። ክብደቱ ምን እንደሆነ ታውቃለህ? ማሽን አሁን ማውለቂያ ማሽኖች እነሱ ቢኖሩ በጣም ስራ ያቀላሉ። የምታወልቀው ማሽን ነው፣ የምትሰራው ማሽን ነው። ይሄ ግን አንደኛ በመዶሻ ቀጥቅጠህ ነው የምታወጣ። በመዶሻ ቀጥቅጠህ በምታወጣ ሰዓት በቃ የሆነ መተህ ነው የምታወጣ፣ ኃይል ተጠቅመህ ነው የምታወጣ። የሚያደክሙበት መንገዶች እነሱ ናቸው። ማታ ከ1 ሰዓት እስከ ማለት ስራ ከሌለ እስከ 2 ሰዓት ድረስ፣ ስራ ካለ ግን እስከ 4 ሰዓት ድረስ የምቆይበት time አለ።